አቶ ከድር ረጋሳ ይባላል። በኮምቦልቻ ጨርቃጨርቅ ፋብሪካ የምርትና ስርጸት አገልግሎት ማሻሻያ መሐንዲስ ሲሆን አሸባሪዎቹ የትህነግና የሸኔ ቡድን በኮምቦልቻ ከተማ በገቡበት ወቅት በርካታ ጥፋቶችን መፈጸማቸውን ይናገራል። ከነዚህ አሸባሪዎች የጥፋት ተግባራት መካከል ወደ ውጭ ምርቶችን በመላክ ለአገር ምጣኔ ሀብት አጋዥ የነበረውን የጨርቃጨርቅ ፋብሪካውን ሙሉ በሙሉ እንዳወደሙትም ነው አቶ ከድር ለአዲስ ቴሌቪዥን የተናገረው።
እንደምታዩት በቃ ወድሟል ድርጅታችን። በውስጡም ከ1500 ሰራተኛ በላይ የያዘ ድርጅት ነውና በጣም ትልቅ አንጋፋ ድርጅት ነው። አሁን ያለንበት ቦታ የምክትል ስራ አስኪያጃችን ቢሮ ነው። እንደምታዩት ነው። በንብረትም በሰብአዊም ደረጃ የተሰራው ስራ እና በጣም አስቀያሚ ስራ ነው።
ሽብርተኞቹ አስፈላጊ የሚባሉ ሰነዶችን ጭምር እንዳወደሙም ነው አቶ ከድር የሚያስረዳው።
Document ያው ወሳኝ ነገር ነው ለአንድ ድርጅት። Document ከሌለ ምንም system improve ማድረግ አትችልም እና እንደምታየው ብርቁስቁስ ብሏል።
ኮምቦልቻ ጨርቃ ጨርቅ ፋብሪካ ውስጥ በቋሚነት 1500፣ ኮንትራትና ጊዜያዊ ሲጨምር ከ1700 በላይ ሰራተኞች እንዳሉ የሚገልጹት የኮምቦልቻ ጨርቃ ጨርቅ ፋብሪካ የሰራተኛ ማህበር ሊቀመንበር የሆኑት አቶ አብዱ ሙይሶ ለእነዚህ ሰራተኞች ምግብነት የሚውል የተከማቸ ዱቄት በሽብርተኞቹ መዘረፉን ያስረዳሉ።